نبي الرحمة. لا إله إلا الله وحده. الله أكبر. الله أكبر. الله أكبر. الله أكبر. الله أكبر. الله أكبر.
ወንድምና እህቶቼ፣ አስቀድሜ እንኳን ለዒዱ አደረሳችሁ ላለው ለጠቅላላ ኢትዮጵያውያን ሙስሊሞች እንዲሁም ለጠቅላላ የዓለም ሙስሊሞች። 30 ቀን ጾመን ካበቃን በኋላ ይኸውና ዛሬ ዒዳችንን እያከበርን ነው። በዚህ በ First Hijrah community መሀል ዋሽንግተን አካባቢ ያለው ትልቅ ህብረተሰብ ይኸው እየጎረፈ ነው። አልሐምዱሊላህ ደህና እያከበርን ነው። በተረፈ የረመዳን ወርን አስመልክቶ በሰላም እየጾምን እያለን የእስልምናን ስም በመጠቀም ሽብርተኞች መዲና ላይም ሆነ የተለያዩ አካባቢዎች የፈጸሙትን እናወግዛለን። ከእስልምና ጋር ምንም የሚያገናኘው የለም። Hopefully በቅርቡ በ July 25 አሜሪካን ሙስሊሞች በጠቅላላ እዚህ ካፒቶል ሂል ላይ መጥተን የዚህን አይነት ሽብርተኝነት፣ እስልምናን የማጥላላት የሚደረገውን አሜሪካም ውስጥ ሆነ ሌላ ዓለም ላይ እንዲሁም ሽብርተኝነትን በአጠቃላይ ወይም ዘረኝነትን በአጠቃላይ እንቃወማለን። መልሼ አሁንም እንኳን ደስ አላችሁ፣ እንኳን ለዒዱ አደረሳችሁ ላለው VOA thank you ይህንን ስለሰጣችሁን thank you።
ሳዲቅ አህመድ እባላለሁ። ከዚሁ የመጣሁት ከሜሪላንድ ነው። ረመዳን ጾም ያው ጾም ሁሌ ደስ ይላል። ከመሆኑም ጋር ግን በዚህ ዓመት ትንሽ ቀኑ ረጅም ስለነበረ ከበድ የሚልበት ሁናቴ ነበረ ከስራም ጋር ከሌሎች ነገሮች ጋር። ግን አልሐምዱሊላህ ምስጋና ለአላህ ይድረሰውና ያው ጾሙ ዛሬ አብቅቷል። አሁን ደግሞ ኢድን እያከበርን ነው። እንግዲህ እንደምታውቀው በፖለቲካ ስምም ይሁን በዘር፣ በብሔር፣ በዘረኝነት፣ በሌሎች ጉዳዮች የሚነሱ አክራሪና ጽንፈኛ የሆኑ ቡድኖች በተለያዩ ቦታ ይኖራሉ። ራሳቸውን የኢስላም ስያሜ የሰጡ፣ እስላማዊ የሚል ስያሜ የሰጡ፣ እስላማዊ ያልሆኑ፣ ጸረ ኢስላም የሆኑ፣ ጸረ ክርስቲያን የሆኑ፣ ጸረ የሰው ልጅ የሆኑ፣ ጸረ ፍጡራን የሆኑ፣ በአጠቃላይ ሰይጣናዊ ስራዎችን የሚሰሩ ቡድኖች በዓለማችን ላይ እየተንቀሳቀሱ ይገኛሉ ማለት ነው። እንግዲህ ጥቃቶች በተለያዩ ቦታዎች በረመዳን ውስጥ እየደረሱ ነበረ። በመካከለኛው ምስራቅ ውስጥ እንደዚሁም በተለያዩ ቦታዎች በምዕራቡም ዓለም እየደረሰ ነበረ። እነዚህ ቡድኖች ጸረ ኢስላም፣ ጸረ ሰው፣ ጸረ ሃይማኖት፣ ጸረ ክርስቲያን ብለን ስንናገር ሌላው ቀርቶ እንኳን በሙስሊሞች ዘንድ የተከበረውን ታላቁን ሁለተኛ ቅዱሱን ስፍራ የመዲና መስጊድ ወይም የመዲነቱል ሙነወራ ላይ የሽብር ጥቃት ለመፈጸም የሞከሩበት ሁናቴ አለ ማለት ነው። በአጠቃላይ ይህንን ፕሮግራም የሚመለከተው ማንኛውም ሰው ሊገነዘብ የሚገባው ነገር ቢኖር እነዚህ በእስላም ስም የተነሱት አካላቶች እስላምን የማይወክሉ፣ የራሳቸውን ሰይጣናዊ አመለካከት የሚወክሉ በመሆናቸው ሁላችንም ይህንን ግንዛቤ ልናደርግ ይገባል። በእነዚህ ቡድኖች ኢስላም የሚል ስያሜን ይዘው በሚንቀሳቀሱት ቡድኖች ከማንም በላይ ተጠቂ የሚሆኑት ሙስሊሞች ናቸው። በአጠቃላይ በመካከለኛው ምስራቅ፣ በኢራቅ፣ በሶሪያ የሚያደርጉትን ጥቃት ከተመለከትን በከፍተኛ መልኩ የእነሱ ሰለባ የሚሆኑት ሙስሊሞች በመሆናቸው ይሄንን ከግምት ውስጥ ልናስገባ ይገባል ማለት ነው እና ይሄንን ሁሌ ልንመለከት ይገባል። ለመደምደም ያህል አይሲስ ወይም ደግሞ እስላማዊ ግዛቶች የሚል ስያሜን ለራሳቸው የሰጡት አካላቶች የራሳቸውን ሰይጣናዊ አመለካከት የሚወክሉ እንጂ እስላምን የሚወክሉ አይደለም። እንደውም ጸረ እስላም፣ ጸረ ክርስቲያን፣ ጸረ ሰው ልጅ፣ ጸረ ፍጡራን የሆኑ ናቸውና ይህንን ሁሉም ልብ ሊለው የሚገባ ጉዳይ ነው። በመላው ዓለም ለሚገኙ ሙስሊሞች እንደምታውቁት በመላው ዓለም ላይ ብዙ የሚያሳዝን ነገር ይታያል። እንደዚሁም ብዙ አሳዛኝ ነገሮች ይታያሉ። የሚያሳዝኑትን ነገሮች እንደ ድቅድቅ ጨለማ አድርገን ብንገልጻቸው ከነዚህ ድቅድቅ ጨለማዎች በስተጀርባ የሚፈነጠቅ ብርሃን ይኖራልና እንግዲህ ኢድን በደስታ እንድናሳልፈው ነው። ኢድ የደስታ ቀን ነውና በነዚህ በሚፈጠሩት በአሸባሪዎችም ይሁን በጨቋኝ መንግስታትም ይሁን በአምባገነናውያንም ይሁን በሌሎች መልኩ በሚፈጠሩት የሀዘን ድባቦች ሳንዋጥ ይህንን ጊዜ በደስታ ልናሳልፈው ይገባል። ኢትዮጵያ ውስጥም በተለያየ መልኩ በረመዳን ውስጥ የሞቱ ሰዎች አሉ። እነዚህንም ሰዎች አላህ ሕይወታቸውን የጀነት ወይም ደግሞ የገነት እንዲያደርገው ምኞታችን ነው። እንግዲህ ከድቅድቅ ጨለማ በኋላ ብርሃን እንደሚመጣ ሁሉ ከሀዘን በኋላ ደግሞ ደስታ ይመጣልና በሀገራችንም ይሁን በሌላ ቦታ በኢትዮጵያም በኤርትራም አንድ ህዝቦች ነን። ከነዚህ አሳዛኝ ነገሮች በኋላ ደስታ እንደሚመጣ ተስፋ አድርገን ሁሌም ተስፋን ከፍ አድርገን ይዘን በተስፋ ይህንን ዒድ እየተደሰትን ልናሳልፈው ይገባል። አሸባሪዎች፣ ጽንፈኞች፣ አክራሪዎች ይህንን ደስታችንን ሊወስዱብን ይጥራሉ። እኛ ግን እምቢኝ አሻፈረኝ ብለን ለሚያሸብሩን ነገሮች ጆሮ ሳንሰጥ በደስታ ልናሳልፈው ይገባል። ዒድ ማለት ደስታ ነው። በደስታ እናሳልፈው እላለሁኝ። አመሰግናለሁ። Okay፣ ሚነል አይዲን፣ በያላችሁበት ቦታ ለሁላችሁም كل عام وأنتم بخير وكل سنة وأنتم طيبين።
الله أكبر، الله أكبر، الله أكبر. لا إله إلا الله. الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده، صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله، الله أكبر، ولله الحمد. ስሜ ሼክ ካሊድ መሐመድ ዑመር እባላለሁ። በዋሽንግተን ዲሲ First Hijrah Muslim Community ኢማም ነኝ። እንግዲህ አላህ ሱብሓነሁ ወተዓላ አንድ ወር ሙሉ ጾሙን እንድንጾም ፈቅዶልን ያንን እድል ሰጥቶን በማጠናቀቃችን ያንን ደስታ ለመካፈል በጋራ ምእመናን በዚህ በአካባቢ ያለነው ኢትዮጵያን ሙስሊሞች፣ እንደዚሁም አፍሪካን አሜሪካኖች፣ እንደዚሁም East Africa የሆኑ ሙስሊሞች በአብዛኛው ተሰባስበን እንግዲህ እዚህ የዒድን ደስታ በጋራ ለመካፈልና የዒድን ስግደት በጋራ ለመስገድ ተሰባስበናል። አው እንግዲህ ዘንድሮ summer ላይ ነው የዋለው። ቀኑም ረዥም ነው፣ ሙቀትም አለ። እንግዲህ አላህ ሱብሓነሁ ወተዓላ ጥረታችን ከፍ ባለ ቁጥር፣ ድካማችን ከፍ ባለ ቁጥር ምንዳችንም ያን ያህል ስለሆነ ምንዳውን እናገኛለን ብለን ከአላህ ሱብሓነሁ ወተዓላ ስለምናምን ያንን ስናስበው እዚህ ላይ የምናገኘው ረሃብና ውሃ ጥም ይቀልልናል። በዛ መሰረት በጥሩ ሁኔታ አልፎልናል።
የረመዳን ወር በሙስሊሙ ማህበረሰብ ውስጥ እንደ ክቡርና ሰላማዊ ወር ነው እና በተለይ በዚህ አመት ደግሞ ግን በጣም የሚያሳዝኑ ነገሮች የተደረጉበት ሁኔታ አለ። በተለያዩ ሀገሮች በባግዳድ፣ በተርኪ፣ እዚህ አሜሪካ ኦርላንዶ ውስጥም የተደረገው ነገር አሸባሪዎች የሚያደርጉት ጥቃት አለ። እንዲያውም ከ2-3 ቀን በፊት ደግሞ በመዲና ውስጥ አሳዛኝ ሁኔታ ነቢዩ መሐመድ መቃብር ያለበት አካባቢ ተደረገ። በእስልምና ስም ነው የምናደርገው ነው የሚሉት እነዚህ አሸባሪዎች። እርስዎ የሃይማኖት አባት ስለሆኑ ምን አይነት መልእክት ነው የሚያስተላልፉት ለሙስሊሙ ማህበረሰብ፣ በአጠቃላይ ለማህበረሰባችን ከዚህ ጋር በተያያዘ?
አዎ፣ እንግዲህ አላህ ሱብሓነሁ ወተዓላ ጾምን በእኛ ላይ ግድ ሲያደርግ እናንተ ያመናችሁ ሰዎች ጾምን በእናንተ ላይ ግድ አድርጌያለሁ፣ ከእናንተ በፊት በነበሩ ህዝቦችም ላይ ግዴታ እንደሆነው ሁሉ አላህን ሱብሓነሁ ወተዓላ ትፈሩ ዘንዳ ነው። እንግዲህ ከዚህ ከጾም ውስጥ የምናገኘው ምንድን ነው ትምህርቱ? የእኛ መራብና መጠማት ሳይሆን የአላህን ፍራቻ አውርሶን ለአመቱ ደግሞ ይህንን ስንቅ አድርገን አላህን እንድንገዛው ነው። ስለዚህ ጥሩ ትምህርት ቤት ነበር ወደ አላህ ተመልሰን የአላህን ህግጋቶች ለማሟላትና በትዕዛዙ ተገኝተን ከተከለከልነውም በመከልከል። እንግዲህ እንደነገርሽኝ ወይም ደግሞ እንደሰማነው በዓለማችን ላይ በዚህ በረመዳን ወርና ከዛም በፊት ከዛም በኋላ የተደረጉ አንዳንድ አሳዛኝ ነገሮች አሉ። በተለይ በሙስሊሙ ዓለም የተከሰቱ፣ በሙስሊሙ ስም እየተንቀሳቀሱ innocent የሆኑ፣ ንጹሐን የሆኑ ሰዎችን የሚገሉበትና ራሳቸውን የሚያፈነዱበት ሁኔታ አለ። እነዚህ ሰዎች ሙሉ ለሙሉ የተሳሳቱ ናቸው። የሚሰሩት ስራ በአጠቃላይ ከምንም በምንም ከእስልምና አስተምህሮት ጋር ግንኙነት የሌለው፣ የግል ፍላጎታቸውን የሚያራምዱ፣ የግል ፍላጎታቸውን በኃይል ሰዎች ላይ ለመጫን የሚያደርጉ ሰዎች ናቸው።
እስልምና አስተምሮት ከዚህ የተለያየ ነው። የዛሬ ትምህርቴ በዚህ በኹጥባው ላይ የሰጠሁትም የሚያመላክተው ምንድነው? ስለ ሰላም ነው። እስልምና የሚሰብከው ሰላም ነው። ስንገናኝ የምንለዋወጠው ሰላም ነው። የአኺራ ቤታችን ሰላም ነው። ጌታችን አላህ ሱብሓነሁ ወተዓላ ስሞቹ ውስጥ አንዱ ሰላም ነው። እርስ በርስ ተገናኝተን የምንለዋወጠው ሰላም ነው። ስለዚህ ነቢዩም ዓለይሂ ሰላቱ ሰላም አፍሹ ሰላም፣ ሰላምን በትኑ፣ አሰራጩ ነው ያለውና ይሄ ነው አስተምሮታችን። እና የሚሰሩት ሰላምን የሚጻረር ማንኛውም ነገር እስልምናን የሚጻረር ነው ብለን ነው የምናምነው።
እነዚህ ሰዎች ወጣቱን በተለይ በወጣቱ ላይ ያተኩራሉ። ይህንን አላማቸውን ለማሳካት ለወጣቱ የሚያስተላልፉት መልእክት በአጭሩ ይነግሩኝና በዚሁ እናጠናቅቃለን።
አዎ፣ እንግዲህ ወጣቱ ብዙ ጊዜ ለውጥ ለማየት የሚፈልግ ነው። በዓለማችን ላይ ኢፍትሐዊ ስርዓቶች እና ሁኔታዎች አሉ። እነዚህን ክፍተቶች በመጠቀም እነዚህ አሸባሪ የሚባሉ ክፍሎች በወጣቱ ላይ የማታለልና የአእምሮን የመስለብ ስርዓት ነው እየተደረገ ያለውና ወጣቱ ከማንም በፊት ከምንም በፊት እምነቱን ሊያውቅ ይገባል። ለእነዚህ አይነት ሰዎች እሺ ብሎ ከማለቱ በፊት በአካባቢው ባለው መስጊዶች፣ ኢማሞች፣ አዋቂዎች ጠጋ ብሎ እውቀትን መቅሰም ነው። አላህ ሱብሓነሁ ወተዓላ መጀመሪያ ወደ ነቢዩ ዓለይሂ ሰላቱ ሰላም ያወረደው አንቀጽ እቅራ ነው፣ አንብብ ነው። ስለዚህ እውቀት ይቀድማል ከምንም ነገር በፊትና ወደ እውቀት እንመለስ፣ ወደ እስልምና መሰረቶች እንመለስ። ወጣቶቻችንም ወደ ሼኾቻቸው ወደ ዑለማዎቻቸው ተመልሰው ከነሱ ጋር እውቀት እንዲወስዱ ነው አደራ ምለው።
ስሜ መሐመድ ዑመር ሱሌማን ይባላለሁ። ጄኔቫ ነው የምኖረው። አሁን በጡረታ ላይ ይገኛሉ። United Nation ይሰራ ነበር። ወላሂ አንድነታችን ነው ሁሉ ጊዜ የምፈለገው። ሰላም ሰላም፣ የሰላም ሰዎች ነን። አንድነታችን የምፈልገው እና ጠንክረን ወደፊት መሄድ አለብን። ይህን ነው የማሳልፈው።
My name is Obsa. Eid Mubarak to all the Ethiopians and all the Muslims.